አሁን በዚህ ምሽት የት ሄደ ይባላል? እርግጠኛ ነኝ ቅድም ያወራነውን ግን ሰምቶናል። በቃ
እስኪ ተረጋጊ። እንዲህ መጨነቅ የለበሽም። ያንም ያክል ሰው የት ይሄዳል ብለሽ ነው የምታስቢው?
ያንን የሚያህል ሰውዬ የምትይው የ80 ባሌ ነው። እሺ አውቀሻል።
ለልጅሽ እንዲህ ብትንሰፈሰፊ ነበር ደስ የሚለኝ።
እኔና ዳኒ ልጅ ባለመውለዳችን ምንም የተፈጠረብን ክፍተት የለም።
አይምሰልሽ የኔ ልጅ። አሁን እንኳን አታዩም ሰበብ እየፈለገ ውጭ ሲያድር።
ዳኒ እንደዚያ አያደርግም። ደግሞ ውጭ አድሮ አያውቅም። ብሄድ እንኳን ሰለሞን ጋር ነው የሚያድረው። ሌላ ቦታ ሄዶ
ምን አለ ልጅ ወልደሽ ለልጅሽ እንዲህ ብትንሰፈሰፊ።
አይዞ ወንድሜ፣ አንድ ሁለቴ ስትሸነፍ የሚስትህን ንዴት መዝምዞ ነው የሚያወጣል።
ሰማሹ? በሁለት ጨዋታ እረሳሻለሁ ሲልሽ
አንተ እኔንም በሁለት ካርታ ነው የምትረሳኝ?
አረ ተመስገን፣ ኩኪ ደወለች።
እንዳታነሳው።
ለምንድን ነው ማላነሳው? በኋላ እናንተ ስትታረቁ ኩኪ እኔ ላይ ቂም ትያዝ።
ሰለሞን፣ እሱን ስልክ እንዳታነሳው። ወንድ ልጅ ኮስተር ሲል ነው ጥሩ።
ለነገሩ አንዳንዴ ሴት ልጅ ላይ ኮራ ማለት ጥሩ ነው፣ ያስፈልጋል።
አሃ፣ ስለዚህ እኔና ሰሌም ስንጣላ እንደዚህ ነው ስልክ ማታነሱት ማለት ነው?
በፍጹም እኔና አንቺ መቼም አንጣላም። ብንጣላ እንኳን እኔ ቤት ጥዬ የምሸሽ ሰው አይነት አይደለሁም። እሺ።
እስካልወለድክ ድረስ ከሚስት ጋር መቼና እንዴት እንደምትጣላ አታውቅም።
ተመስገን ተዘጋ።
ወደ ጨዋታችን እንመለሱ ወይስ ፈራችሁ?
እንኳን ገንዘቤን ሚስቴን በአማቼ ተበልቼ የለ እንዴ?
Hello አባዬ፣ እንዴት ነሽ?
ደህና ነኝ። እንዴት ነህ?
እኔማ አንዲት ሸጋ ልጅ ልቤን ይዛው ኮብልላ እንቅልፍ በአይኔ ከዞረ ቀናት አለፈ።
አይ ባሻ፣ እስቲ ልጄ ፊት እንዲህ አታሽኮርምመኝ።
ለጠፋሽበትና ላሽኮረመምኩበት ቅጣት ይጠብቅሻል።
ምንም ችግር የለውም ባሻ፣ እቀጣለሁ።
ኧረ እባክሽን ስለ ዳኒ ጠይቂው። እኔ እኮ ልቤ ሊፈነዳ ነው። ምን ሆነሽ ነው?
እኔ የምልህ ባሻ፣ የልጄ ባል ማለቴ ዳኒ አንተ ጋ ነው እንዴ ያለው?
አዎ እኔው ጋ ነው ያለው።
ምን ሆኜ ነው አለህ?
ምን አባቱ ይሆናል? አፍንጫውን ነፍቶ ተቀምጧል።
ወይኔ ባሻ ነገርካት።
ምንም አታስቢ በያት። አንድ ነጉላ ቤት አደረ ውጭ አደረ ምንም አያመጣም።
ይኸው ኩኪ መስማቷ ላይ ቀር እኔ አቀያየማችሁ።
ምን እሱ ብቻ፣ አንተም ነገ ተነስተህ ምን እንደምታደርግ ነው ያወቅኩት።
በይ ደህና ደሪ።
ምን ማድረግ ነው ባሻ? ወንድ ልጅ መኩራት እንዳለበት ስትናገር የነበርከው አንተ አልነበርክ?
እኔ ባሻ ላንተ ብዬ ከዚሽ ኮረሪማ ማች ጋር ልጣላ? ምን ይላል ይሄ?
ለነገሩ ባሻ ባይናገሩም ሊሊ ከስራ ስትመጣ ኩኪ መስማቱ አይቀርም ነበር።
አሁን መነፋረቁን ትተህ ተጫወት።
ወይኔ ዳኒ እንዲህ መጫወቻ አሉ።
አይዞ ወንድሜ፣ በቃ አንዴ የሆነው ሆኗል።
አትነፋረቁብኝ። ትጫወቱ እንደሆን ተጫወቱ።
ተጫወቱ።
ኮኪ አታስቢኝ፣ አወራዋለሁ። ለምን በዚህ ሰዓት ትመጫለሽ? እኔና አባቢ እናወራዋለን።
እችላለሁ፣ ጀግና ነኝ። እችላለሁ እኮ ነው ያልኩህ።
ኮኪ ግን እርግጠኛ ነሽ ዳኒ ከእናትሽ ጋር ያወራችሁትን ሰምቷል?
አዎ። ምን ነው?
አይ ምንም፣ እንደዚሁ ለማረጋገጥ ነው። እሺ በቃ አውርቼው እደውልልሻለሁ።
እሺ የኔ ቆንጆ።
እንዴት አመሻችሁ?
ሊልዬ፣ ቤተሰቦችሽ አልቻሉኝም። ነይ ቁጭ በይ እናግዣቸው።
እኔ የምለው ዳኒ፣ ኮኪ አሁን ደውላልኝ ነበር እና እንደተጣላችሁ ነገረችኝ።
ወይ
ብታይ በጣም ከፍቷታል።
ኧረ ከእኔ በላይ ግን አታሳዝንም።
አንተ ግን የከፋ አትመስልም።
ሊልዬ፣ ወንድ ልጅ ከሚስቱ ሲጣላ ራሱን የሚደብቀው ቁማር ውስጥ ነው።
እውነቱን ነው ባሻ። ወንድ ልጅ ሲከፋውና ልቡ ሲሰበር የሚጽናናው በኪው ነው።
ጭራሽ ቁማር እየተጫወታችሁ ነው?
አረ ቁማር አይደለም፣ ዳኒን ለማጽናናት ነው የምንጫወተው።
ያው ነው። ትንሽ መሸት ሲል ወደ ቁማር መቀየሩ የት ይቀራል? አይደለም እንደ ልጅ ዳንኤል?
አይደለም ገንዘቤን ሚስቴን በአማቼ ተበልቼ የለ።
እናንተ እንደፈለጋችሁ። ሀይሚ ግን ነይ ተነሽ።
ለምን?
እና እዚህ ቁጭ ብለሽ ቁማር ስትጫወቱ ልታይ ነው? ነይ ተነሽ።
ይኸው ነግሬሃለሁ፣ በእኔ አስይዘህ እንዳትጫወት። ፊልም ላይ አይቻለሁኝ በሚስቶቻቸው አስይዘው ሲጫወቱ ነግሬሃለሁ።
መጫወቱ የት ይቀራል ብለሽ ነው? ልጄን እንደወሰደብኝ ሳላስመልስ አልተኛትም።
ምንም እንዳታስቢ፣ እኔ በህይወት እያለሁ ማንም አንቺን ከእጄ አይነጥቀኝም።
ጎበዝ፣ በቃ ተጫወቱ እሺ።
አሁን እንደ ወንዶቹ እንጫወት።
እንጫወት፣
እንጫወት። ጦርነቱ ይጀመር።
ይጀመር፣
ይመደብ። ገና ይሄ ጅማሮ ነው። ከማን ጋር እየተጫወታችሁ እንደሆነ አታውቁም።
እስቲ መጀመሪያ ካርታውን ተጫወተው።
Almost እኮ አሸንፊያለሁ። አንድ ቁጥር ነው የምጠብቀው። ገባ ይላል።
ወንዶች ግን አእምሯቸው እንዴት ነው የሚሰራው?
እኔም ለመረዳት እየሞከርኩ ነው። ተመልከች፣ ዳኒ ከመጣ ሰዓት ጀምሮ አንዴም አላለቀሰም። ሰሌም እንደ ጓደኛ አንድ ጊዜም አላጽናናውም።
ምስኪን ኮኪ፣ ይሄኔ ባሌ ልቡ ተሰብሯል ብላ ተጨንቃለች።
ወይ መሰበር! እኔ ልብ ያላቸው ሁሉ አይመስለኝም። ተመልከች እስኪ ከመካከላቸው እኮ አንድም ሚስቱን የፈታ ያለ አይመስልም።
ወያላው ውጣ ይላል፣ ወያላው ዝም፣ ወያላው ዝም፣ ግባ ይላል፣ ግባ ይላል፣ ግባ ወያላው ይላል። በቃ ኩኪ ልብህን፣ እኔ ደግሞ ኪስህን እጥብ ነው።
ለምን እንደ ወንዶቹ በሚስቶቻችን አንጫወትም?
አይ ባሻ፣ ከዚህ ሁሉ ህብረተሰብ እኮ እኔ ብቻ ነኝ ሚስት ያለኝ።
ምን ችግር አለው? እኔ ካሸነፍኩኝ አታለህ የወሰድካትን ልጄን ትመልሳታለህ።
እሺ እኔ ካሸነፍኩስ?
አንተ ካሸነፍክ ደግሞ ታላቋን ትወስዳታለህ።
ጭራሽ በእኛ ስል ጮት እኮ ነው።
እሺ እኔስ?
ወገኛ ነህ። መጀመሪያ ከሚስት ጋር ታረቅ። ደረቱን ነፍቶ እኔስ ይላል።
እውነትህን እኮ ነው ባሻ። እዚህ ትዳሩን በትኖ መጥቶ ይስ ይላል። ወይ ሚስት የለ፣ ወይ ትዳር የለ፣ ወይ ልጅ የለ። ብኩን።
እውነታችሁን እኮ ነው። ሚስት የለኝ፣ በቃ ፈት እኮ ነኝ።
ዳኒ አመረርክ እንደኛ እኮ ለጨዋታ ነው።
አንተ ቆፍጠን በል እንጂ።
ለጨዋታ አድርጋችሁ እንደዚህ ልክ ልክ ንገሩኝ እንጂ።
ወንድ ልጅ አያለቅስም። ቆፍጠን በል።
በቃ እኮ አሁን መንደርተኛ ይሰማል፣ ሀገሩ ይሰማል፣ በቃ ሁሉም መስሪያ ቤትም ይሰማሉ።
ወንዶች ግን ድንገት ነው አይደል ማሰብ የሚጀምሩት?
ሲያሳዝን በእናትሽ። እሱ እኮ መጀመሪያም ካርታውን ተጫውቶ ጨርሶ ነው ማልቀስ የፈለገው።
በቃ ዳኒ፣ በኋላ ሁሉንም ተረጋግተን እናወራበታለን።
ቆፍጠን በላት።
እሺ አላለቅስም።
ከዚህ በኋላ ስለ ሚስት አናወራ።
አናወራም። ወደ ካርታችን። አላለቅስም።
ከእንግዲህ በኋላ የሚመጣ አይመስለኝም። ገብተን እንተኛ።
አይ እኔ ባሌን አውቀዋለሁ። ሰው ቤት እንቅልፍ አይወስደውም።
አይ ምነው እቴ፣ እኛም እኮ አግብተን ነበር። ምን ነው ከኔ ውጭ ያገባ የለም አልሽ?
እንደውም መሄድ አለብኝ። እኔ ቁጭ ብዬ እዚህ ከሚነጋ ባሌን ሂጄ ይዤው እመጣለሁኝ።
ተቀመጭ። በዚህ ምሽት የትም መሄድ አትችይም። አሁን ተነሽ ግቢና ተኚ። ምን አፍጥጠሽ ታይኛለሽ? እንደው ምን ጉድ ውስጥ ነው የገባሁት?
አደራሽ እንዳትቀሰቀሱት።
አሬ መድፍ ቢተኮስ የሚነሳ አይነት አይደለም።
ከዘመቻ እንጂ ከሚስቱ ጋር ተፋቶ የመጣ እኮ አይመስልም።
እሺ ደህና ደሩ።
እኔ ግን መቼም እንደዚህ አልተወም። እሺ
እኔም ትቼ ሰው ቤት አላድርም። እሺ በያውን ተነስቶ ሳይነፋረቅብን ገብተን ተኛ።
ቆይ ግን አባቢ እንዴት ትቶን ገባ?
ማን መሰልኩሽ? ሰለሞን እኮ ነኝ።
ግን ምን ብለህ ነው ያሳመንከው?
ባሻ በቁማር እንጂ በንግግር የሚያምን ሰው አይነት አይደለም። በቁማርም ቢሆን ደግሞ እኔ የሚችለኝ የለም።
እኔን አስይዘህ ተጫወትክ እንዴ?
እሱን ከማድረግ ውጭ አማራጭ አልነበረኝም። ካለበለዚያ አግብቼም ቆሜ መቅረቴ ነው።
እና አባቴ እኔን ልጁን በቁማር ተበላ።
አይዞሽ፣ ቁማሩን ያሸነፈው ውዱ ባልሽ ነው።
በጣም ታሳዝናላችሁ። እሺ በጣም ታሳዝናላችሁ። እኔን አስይዛችሁ ቁማር ትጫወታላችሁ። እንደውም አንተ እዚህ ሶፋ ላይ ነው የምተኛው። እሺ እኔ ሃይማኖት በቁማር የምገኝ ሴት አይደለሁም።
አሁን እኮ መቼም አልተውም ብለሽኝ ነበር።
ደህና እደር።
ሴት ልጅ መገመት በጣም ከባድ ነው። እና እዚህ ተኛ።
ነገር ነገሩ አይመልጥም አይደል?
እንኳን ወደ ትዳር ህይወት በሰላም መጣ።
ምን አይነት እድል ነው ያለኝ? አግብቼ እንኳን ሚስቴን አቅፌ መተኛት የማልችል እድለቢስ ሰው ነኝ እኔ። በቃ
አንተ እንደፈራሁት ከነ ድንግልና ልትሞት ነው እንዴ?
ደህና እደር። እድሜ ልኬ እንደዚህ ጠራሽኝ።
ደህና እደር
መስሎኝ ነው።
ማታ ባሳያችሁኝ ትዕግስት በጣም አመሰግናለሁኝ።
ምንም ችግር የለውም ዳኒ። ዋናው ነገር ከኮኪ ጋር ለማውራት መወሰን ነው።
ማታ በተፈጠረው ሁኔታ ኩኪን ምን ያህል እንደምትወዳት ሁላችንም አውቀናል።
ኩኪን አውራታለሁ አልኩ እንዴ?
ምን ያላልከው ነገር አለ? አባዬን ራሱ እኮ ካልገደልኩ እያልክ ነበር።
ምን የሆነ የጠጣሁት ወይንም ያጨስኩት ነገር ነበር እንዴ?
እኔ ምን አውቃለሁ። ብቻ የሆነ ሰዓት ወደ አውሬነት ተቀይረሃል።
አታስብ፣ አባቢ ምን ያህል እንደተጎዳ ስለገባው አልተቀየምህም አይደል አባቢ?
አዎ ተረድቻለሁ።
የባሻን ቃሉን ነው አይኑን ነው ማመን የሚቻለው?
ያው የእሱን ነገር ማመን ይከብዳል።
ባሻ እርግጠኛ ነኝ ይቅርታ አድርገልኛል።
አታስብ፣ አባቢ ሰው ቦክስ ሰንዝሮ ሊመታው ሲል በሀዘኔታ ሲያያየሁት አንተን ብቻ ነው።
ወይኔ ጉዴ! ቦክስም ሰንዝሬብህ ነበር። ባሻ እባክህ ይቅርታ አድርግልኝ፣ እባክህ ይቅርታ አድርግልኝ።
ይገባኛል። ያዘንኩት ግን በዚህ ከንቱ ነው።
እንዴ እኔ ደግሞ ምን አረኩ?
ዳንኤል ሊመታኝ ቦክስ ሲሰነዝር ዘወር ብለህ ስትስቅ አይቻለሁ።
ኧረ ባሻ እኔ ምንም አልሳኩም።
ምን አይነቱ ሰው ነህ እንዴ? ወይ መተህ ወይ ሰድበህ ማስቀመጥ ሲገባ ጭራሽ ትስቃለህ።
በሉ የማታውን ነገር እንተውና ኮኪንና ዳኒ እንዴት እንደምናስታርቅ እናውራ።
ይቅርታ አድርጉልኝና እኔ ከኮኪ ጋር ለማውራት ዝግጁ አይደለሁም።
እና ያን ሁሉ ቦክስ የሰነዘርከው ላለመታረቅ ነው?
ይቅርታ ባሻ፣ መታረቅ አልችልም።
ግን እኮ ማውራት አለባችሁ፣ ካለዛ ክፍተታችሁ እየሰፋ ነው የሚሄደው።
ሊሊ፣ ምናልባት የከበድኳችሁ ከሆነ ሆቴል መያዝ እችላለሁ።
ኧረ እኛ አልከበድከንም አይደል?
አዎ፣ እንደውም ከአባዬ ጋር ለመደዋወል ምክንያት ትሆነኛለህ።
እሺ፣ አመሰግናለሁ። በቃ አሁን የስራ ሰዓቴ ስለደረሰ ብሄድ ይሻላል። ደህና ዋሉ።
ወይኔ ባሻ፣ በከንቱ አስዋሻችሁኝ አይደል?
አባቢ ደግሞ ሰውን ለማስታረቅ እኮ ነው የዋሸነው።
ተዋረድኩ። ባሻ ላይ እጄን ሰነዘርኩ ብሎ ይሄን ጊዜ ደስ ብሎታል። ወይኔ ባሻ።
እንደዚህም ዋሽተነው ግን መታረቅ አልፈልግም። በጣም ጎድተዋለች ማለት ነው።
እኔ የሚያሳዝነኝ ዳኒ እንደዛ እኔን ሊደበድበኝ ሲዝት ባልሽ መሳቁ ነው።
ባሻ የፈጠራ ታሪክ እኮ ነው ያወራ ነው።
አንተ እውነትም ቢሆን ትስቃለህ።
እሱማ ምን
ኮኪ
ዳኒስ ውሸታችሁ ነው አይደለ? እዚህ ነው ያላችሁ?
አረ አሁን እዚህ ነበር።
አዎ አሁን ነው ስራ መግባት አለብኝ ብሎ የወጣው።
ከኔ ጋር ተጣልቶ ስራ ገባ
እንዴ? እና በእናንተ ጸብ ምክንያት ስንት በሽተኛ ይንገላታል።
ተውት በቃ። ዳኒ ጠልቶኛል። ለዚህ ነው በሌሊት የወጣው።
አዎ አዎ አዎ፣ እኔ እንደውም ሲጣደፍ ጠርጥሬ ነበረ።
እኔ የምለው ኩኪ፣ አባዬስ የት ናት?
እቤት ናታ። ምን ነው?
አይ ምንም፣ እንደው ደህና እንደሆነች ለመጠየቅ ነው። ደህና ነች አይደል?
ደህና ነች። ምን ትሆናለች?
እስቲ አባቢ ተዋት።
አንተም ለጓደኛ አግዘህ ነው አይደለ? ስደውልልህ ስልክ የማታነሳው።
እኔ ነኝ እንዳያነሳ ያደረኩት ኮክዬ፣ እንጂ እሱ ሊያነሳ ነበር እኮ።
አመሰግናለሁ ሰሌ።
ዝም ብለሽ እኮ ነው የምትጨነቂ። ወንድ ልጅ ተወት ስታደርጊው ነው ጥሩ።
አባቢ ኮኪ መጣ፣ አብረን እንወጣለን።
ኮኪዬ ግን በምን ተጣላችሁ?
አማች።
ይገርምሻል ኩኪ፣ ይገርምሻል። እናትሽን እኮ ገና እንዳየኋት እኮ ነው ጀግና መሆኗን ያወቁት።
እኔ የምለው ትላንትና ዳኒ ግን አለቀሰ እንዴ?
አለቀሰ፣ በጣም አለቀሰ። አባብለነው።
ያን ያህል አለቀሰ የሚባል ነገር አይደለም። እንደውም ካለቀሰው የሳቀው ይበልጣል።
አንተ ማን ጠየቀ? አንዴ አልቅሷል አልቅሷል ነው በቃ።
ከሳቀው አንጻር እንደውም በመፋታቱ ደስተኛ እንደሆነ ነው የሚገልጸው።
ልክ ነህ ባሻ። ባሻ።
እንዴት አደራችሁ?
እግዚአብሔር ይመስገን። አንተስ እንዴት ነው? ንዴቱ በረደልህ?
ደህና ነኝ፣ ለቆኛል። ኩኪ የለችም እንዴ?
የለችም፣ በጧት ስራ ሄዳለች።
ምን? በጠዋት ወደ ስራ ገባች?
የእኔ ልጅ የሄደውን መሸኘት የመጣውን መቀበል ትችልበታለች። አንተ ግን ጥሩ አልሰራህም።
እና ኩኪ እኔ ውጭ አድሬ ምንም ሳይመስላት በጠዋት ወደ ስራ ገባች።
እሷ ታዲያ ምን ታድርግህ? አልፈልግሽም ብለህ ሄድከው እኮ አንተ ነህ።
እሺ ሰላም ዋይ አባዬ።
እና አባዬ ለመሳይ ልታጣብስሽ እንደሆነ ዳኒ ሰማ?
አዎ አባዬ ገና የመጣች ቀን ጀምሮ ወይ አይን እያየ ትወልዳላችሁ አለበለዚያ ደግሞ ሌላ ሰው ታገቢያለሽ እያለችኝ ነበር።
ኮኪሙሽ ዳኒ መናደዱ ትክክል ነው።
እኔ መች ልክ አይደለም አልኩኝ፣ ግን ምን አለበት ቢያወራኝ።
ትንሽ ጊዜ ስጩ ተናዶ ነው የሚሆነው።
እሺ እኔ እስከዛ ልበድ።
እኔ ማታ በደንብ አወራዋለሁ። አንቺ ግን አባዬን በደንብ አውሪያት።
የአባዬን ነገር ለእኔ ተይው፣ አንቺ ብቻ እሱን አስረጂልኝ።
አታስቢኝ፣ ያስረዳዋለሁ።
አመሰግናለሁ። እኔ የምልሽ ማታ ግን ዳኒ አለቀሰ እንዴ?
አዎ አልቅሷል
እኮ።
ዛሬ ያገኘሁትን ጀግና ገምቱስ።
ፑቲንን አገኘው?
አ?
ገምቶ አይደል የተባለው? እኔ ደግሞ ጀግና ስገምት ፑቲን ነው የሚመጣልኝ።
ማንን አግኝተህ ነው?
የመቶ አለቃ ባልደራስን ልጅ አላገኘው መሰላችሁ? እንዴት አምሮበታል መሰላችሁ?
እስኪ ያገባ ነው ያማረበት። ካገባ በኋላ ዱቄት ነው የሚሆነው።
እሱስ የሚገባው ጀግና ነው።
ይልቅ ዳኒ ከኮኪ ጋር ማውራት አለባችሁ።
እስቲ ባሻ የጀመርከልን እንጨርስልን። የባልደራስ ልጅ ማንን ነው ማግባት ያለበት?
ዳዲ ሴት ይጠፋል ብለህ ነው እንዴ?
እኔ ምልህ ዳኒ፣ አባዬ ኮኪን ከመሳይ ጋር ልታጋባት መስሎ ነው አይተን አድርገው።
አንቺም ሰማሽው?
ግን እኮ አባዬ ናት እንጂ ኮኪ መሳይ ማግባት አትፈልግም።
እስካልወለድን አንድ ቀን ኩኪም ምርጫዋ መሳይ ነው የሚሆነው።
አይዞህ እሺ ዳንዬ።
እንዴት እስካሁን አትነግረኝም? በዚህ ሰዓት ያላማከርከኝ መቼ ልታማክረኝ ነው?
አንተ ስታገባ አማክረኛል።
ለማንኛውም ለእኔ አትጨነቁ፣ እግዚአብሔር ያውቅልኛል።
አትሸወድ ወንድሜ፣ ፈጣሪ አንዴ ኮኪን ሰጥቷል። የአንተ ኃላፊነት እሷን መንከባከብና መጠበቅ ነው። ሴቶች ከልባቸው እኮ ሲወዱ ከአንተ ምንድን ነው የሚፈልጉት? የአንተን ጊዜ ነው የሚፈልጉት። በቃ ይሄ ልጅ ምናምን የምትለው ነገር ከአንተ በኋላ የሚመጣ ነገር ነው።
እሱማ እኔም ኮኪን እኮ ነው የምወደው። ልጅ ከዛ በኋላ ይቀጥላል።
እመነኝ ዳኒ፣ ከኮኪ በራክ ቁጥር ያላንተ መኖር ነው እያስለመድካት ያለው።
እሱማ እኔም ናፍቃኛለች እኮ።
እኮ እዚህ ታዲያ ምን ትሰራለህ? ሂድ ወደ ሚስት። እዚህ ውስጥ ያለው ሰው በሙሉ ከ2 ቀን በላይ ሊያዝንልህ አይችልም። ሁሌ የምትወድና የምታዝንልህ ሚስት ናት።
አዎ፣ ለእኔም ያለችኝ ኩኪዬ ነች።
ታዲያ ለአንድ ሚስት እንዴት ይቅርታ ማድረግ ይከብድሃል?
እሱማ አንተም ትክክል ነህ። እኔም ብሎ ኩራተኛ ሰሊ፣ ከልብ አመሰግናለሁ። አመሰግናለሁ ሰሊ።
ልታስለቅሰኝ ነበር።
እኔንም አስቀናችሁኝ።
ባሻ፣ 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 አይዞህ አይዞህ፣ ና ና ና ና ሰሊ፣ ደግፈው